ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች፣ በያላችሁበት ሁሉ ሰላምና ጤና እየተመኘሁ ሰላም ለዓለም ይሁን እያልኩ በሰዓቱ ጥንቅራችን አዳዲስ የተሰሙ መረጃዎችን እናጋራችኋለን። የቀድሞው የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ትላንት ከደብረ ጽዮን ጋር መቀሌ ነበሩ። ዛሬ ከጠቅላይ ሚኒስትር አብይ ጋር ባሌ ይገኛሉ። ከእንግዲህ ድርድር እየተካሄደ አይደለም የሚል ማስተባበያ ከ4 ኪሎ ቤተ መንግስት እንደማይሰጥ እርግጠኛ ነኝ ሲል መሳይ መኮንን ያጋራውን መረጃ እናካፍላችኋለን። አፍሪካዊ ስነልቦናቸው ጣራ እንደሆነ የሚነገርላቸውና ናይጄሪያን ለመከፋፈል ይዋጋ የነበረውን ቡድን አርበድብደው ያንበረከኩና በጀብዳቸውም ወደ ከፍታው ማማ የወጡት ሰው ኦባሳንጆ ማናቸው? እሳቸውንም በተመለከተ ዝርዝር መረጃዎችን እናጋራችኋለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ባሌ ሮቤ በሲናና ወረዳ በ3200 ሄክታር መሬት ላይ በክላስተር የለማውን የስንዴ ሰብል በዛሬው ዕለት ጎብኝተዋል። ኢትዮጵያ በግብርናው ዘርፍ እያከናወነች የሚገኘው ስራ አበረታችና ለበርካታ የአፍሪካ ሀገራት ተሞክሮ መሆን የሚችል ተግባር መሆኑን ኦባሳንጆ በጉብኝቱ ወቅት ተናግረዋል። የአፍሪካ ሀገራት ለግብርናው ዘርፍ ትኩረት ሰጥተው ከሰሩ የምግብ ዋስትናቸውን ከማረጋገጥ ባሻገር ምርታቸውን ለውጭ ገበያ በማቅረብ ኢኮኖሚያቸውን ሊያሻሽሉ እንደሚችሉ ገልጸዋል። ይህንንም ተከትሎ ሲሳይ መኮንን በፌስቡክ ገጹ ባስተላለፈው መረጃ ኦሉሴጉን ኦባሳንጆ ትላንት መቀሌ ነበሩ ከደብረ ጽዮን ጋር፣ ዛሬ ባሌ ናቸው ከጠቅላይ ሚኒስትር አብይ ጋር። አሁን ድርድር የለም ብሎ የሚናገር የትኛውም ወገን አይኖርም። ኢትዮጵያ ከህወሓት ጋር እየተደራደረች ነው። በአካል መገናኘት እንጂ የቀረው ሁለቱ ወገኖች በተለያዩ ጉዳዮች ጠብሰቅ ባለ ሁኔታ እየተደራደሩ ነው። የኦባሳንጆ በ24 ሰዓት ልዩነት ከመቀሌ ባሌ የመከሰታቸው ጉዳይ ደግሞ ድርድሩ በፍጥነት እየተካሄደ ምናልባትም ከጫፍ የደረሰ ውጤት ይፋ የሚደረግበት ጊዜ ሩቅ እንደማይሆን የሚያመላክት ነው። ከእንግዲህ ድርድር እየተካሄደ አይደለም የሚል ማስተባበያ ከ4 ኪሎ ቤተ መንግስት እንደማይሰጥ እርግጠኛ ነኝ። እውነት ለመናገር ድርድር መኖሩ የሚከፋ አይደለም። የየትኛውም ጦርነት መቋጫው ድርድር ነው። በርሊን በጆሴፍ ስታሊን እጅ በወደቀችበት ጊዜ እንኳን ከናዚ መሪዎች ጋር ድርድር ተደርጓል። ይሁንና ድርድሩ ምንድነው? ምን ለማትረፍ ነው? የሚሉ ጥያቄዎች ቁልፍና መሰረታዊ ጉዳዮች ናቸው። በእርግጥም ኢትዮጵያ ድርድር ውስጥ የገባችው ምን ልታተርፍ ነው? ምንስ ሰጥታ ምንስ ልትቀበል ነው? የኦባሳንጆን የትላንትና የቢቢሲ ቃለ መጠይቅ ላደመጠ ትንሽ ፍንጭ ይገኝበታል። ሰውየው በተስፋ ተሞልተዋል። የሆነ ስምምነት ላይ ሁለት ወገኖች የደረሱም ይመስላል። ግልጽ አድርገው ባይናገሩትም ከ6 ወራት በፊት የነበረው ጭጋጋማ ሁኔታ አሁን ወከክ እያለ መሆኑን ግን አልደበቁም። እሰየው ይሁን። ጦርነት ቢያሸንፉት እንኳን መዘዙ ከባድ ነውና ያን የሚያስቀር ነገር ከተገኘ መቀበል ግድ ይሆናል። ችግሩ ስምምነቱ ለኢትዮጵያ የሚያስገኝላት ምንድን ነው የሚለው ነው። አንዳንድ ስምምነቶች ለሌላ ጊዜ የማያባራ ጦርነት መነሻ የሚሆኑበት ሁኔታ እንደሚኖር ይታወቃል። የአልጀርሱ ስምምነት የኢትዮ ኤርትራን ፍጥጫ አባባሰው እንጂ አልቀነሰውም። ሌላም ታሪክ መጥቀስ ይቻላል። እናም ኢትዮጵያ ድርድር ውስጥ የገባችው ዳግም ጦርነት እንዳይከሰትና የህወሓትን መርዝ በማስተፋት ለቀጠናው ዘላቂ ሰላም ለማስገኘት ካልሆነ በቀር ምንም ትርጉም አይኖረውም። ምንም ስላልተነገረን ከግምት ያለፈ አስተያየት መስጠት ይከብዳል። ስጋቶቻችን ግን ብናነሳ ችግር የለውም። ድርድሩ ለትግራይ ህዝብ በቂ እርዳታ እንዲገባ የሚያደርግ ነው የሚለው ምንም የሚቃወም አይኖርም። ከኦባሳንጆ የትላንት መግለጫ የተረዳሁት ህወሓት እንዲደረጉለት የሚፈልጋቸው ጉዳዮች ላይ ያተኮረ ድርድር እየተካሄደ ይመስላል። መብራት፣ ስልክ፣ ኢንተርኔት፣ ባንክና የመሳሰሉ አገልግሎቶች እንዲጀምሩ የሚለውን ቃል በቃል የተናገሩት የድርድሩ አንዱ ጉዳይ ነው። ለትግራይ ወገናችን ይህ መሆኑ ትክክለኛ ነገር ነው ብሎ መውሰድ ይቻላል። ግን ህወሓት የሚባል አውሬ በሚቆጣጠረው ክልል ውስጥ እነዚህ አገልግሎቶች ለዳግም ወረራ ጉልበት የማይሰጡበት እድል አለ ወይ? በጭምጭምታ እንደሰማነው ደግሞ ለ2015 የትግራይ በጀት ቀመር ተሰርቶ አልቋል። እንግዲህ በራሳችን ትጥቅና ስንቅ ሁለት ግዙፍ ጦርነቶቹን የከፈተው ህወሓት አሁንም በገዛ ሀብታችንና ገንዘባችን ለሶስተኛና ብሎም ወደ ማያባራ ጦርነት ውስጥ ጎትቶ እንደማያስገባን ምን ዋስትና የሚሰጥ ድርድር ነው? የህወሓት ምኞት ዳግም ወደ 4 ኪሎ መመለስ ነው። በጦርነቱም ይሁን ሸፍጥ በሞላው ድርድር መዳረሻውን 4 ኪሎ ስለማድረጉ በተደጋጋሚ ነግሮናል።
ሰሞኑንም ሁለተኛውን ግንቦት 20 ጠብቁ ብሎናል። ይህም ብቻም አይደለም፣ ታላቋን ትግራይ ለመመስረት የተጀመረው የቅዠት መንገድ ኤርትራንም በመውረር ጭምር ተፈጻሚ እናደርጋለን የሚል ፉከራ በአደባባይ እያየን ነው። 4 ኪሎ የሚያበቃ የመሰለው የህወሓት ህልም የአስመራ ቤተ መንግስትን ለመቆጣጠርም ቋምጧል። ድርድሩ ይህን ቅዠት የምርም ቅዠት ያደርገው ይሆን ወይስ ህወሓቶች እንዲሞክሩት መንገድ የሚጠርግላቸው ነው? እውነት ለመናገር ኢትዮጵያ ከዚህኛው ድርድር የምታተርፈውን አንድ ሁለት ብሎ መግለጽ ይቻል ይሆን? የህወሓትን መርዝ የሚያስተፋ፣ የታጠቀውን መሳሪያ የሚያስፈታ፣ እብሪቱንና እብጠቱን የሚያስተነፍስ ድርድር ለኢትዮጵያ ከቶ ይበጃታልን? አሁን ስጋታችን ከፍ የሚያደርግ አንድ አጀንዳ የድርድሩ አካል እንደሆነ እየሰማን ነው። የወልቃይትና ራያ ጉዳይ። ህወሓቶች ለሁሉም ነገር ወደ ነበረበት ካልተመለሰ ሰማይ ምድሩን እናገለባብጠዋለን የሚል አቋማቸውን ለኦባሳንጆ መቀሌ ላይ ደጋግመው እንደነገሯቸው ተሰምቷል። በኢትዮጵያ መንግስት በኩል ያለው አቋም ግልጽ አለመሆኑ ደግሞ ልባችንን በስጋት ይንጠዋል። ይህም ተባለያ ድርድሩ እየተካሄደ ነው። ኢትዮጵያ በድርድሩ ስለምታገኘው ነገር ፍንጭ እንኳን የሚሰጥን የለም። ህወሓት በዝርዝር የሚፈልጋቸውን አስቀምጦ ወይ ፍንክች እያለ ነው። ከባሌ ምን ይሰማ ይሆን? በነገራችን ላይ ባሌ ምን የሚጎበኝ አዲስ ነገር ተሰርቶ ነው ኦባሳንጆን ይዞ መሄድ የተፈለገው? ጠቅላይ ሚኒስትር አብይ እንዲህ አይነት ታክቲክ ሲጠቀሙ የመጀመሪያቸው አይደለም። የአሜሪካ ጉዳይ አስፈጻሚ ጀፍሪ ፌልትማን በዚያ ቀውጢ ጊዜ እንጦጦ ፓርክን እንዲጎበኙ ተደርገዋል። ልማትን እያሳዩ የራስን የድርድር ጉዳይ መጋት እንደሚሆን አይጠረጠርም። ፓርክ እያስጎበኙ የኢትዮጵያን አቋም ማሳወቅ፣ የስንዴ ማሳ እያሳዩ የኢትዮጵያን ፍላጎት መግለጽ በእርግጥ ምንም ችግር የለውም። ድርድሩ ባሌም ተደረገ ቦሌ፣ ሞያሌም ይሁን ሰላሌ ዋናው ጉዳዩና ፍላጎቱ ምንድነው የሚለው ነው። ለምንስ መንግስት ድርድር ውስጥ እንዳለ ከመናገር ተቆጠበ? ድንገት ዱብዳ ከማድረግ ከወዲሁ እያስተነፈሱ ለህዝብም ትንሽ ፍንጭ እየሰጡ ድርድሩን ማድረግ ያልተፈለገው የሚያስከፍለው ኪሳራ ምን ቢሆን ነው? የጠቅላይ ሚኒስትር አብይ አስተዳደር ምቾት ከማይሰጡኝ አካሄዶች ሁሉን ነገር ከህዝብ የሚደብቅበት አሰራሩ ነው። የፓርቲ የውስጥ ስብሰባዎችን ሳይቀር አንድም ሳናስቀር እንነግራችኋለን ተብሎ ቃል ለተገባለት ህዝብ ይህን ትልቅ ጉዳይ ምንም እንደሌለ አድርጎ ማካሄዱ የሚያስገኘው ጥቅም ሊታየኝ አልቻለም። በመጨረሻም የጋዜጠኛ ተመስገን ደሳለኝ የመደብደቡ ጉዳይ በጠዋቱ ስሜቴን የረበሸ ሆኖ ቀኔ ተጀምሯል። ወንድሙ ታሪኩ እንደነገረን አይኑ እያየ ተመስገን በፖሊሶች ቡጢና እርግጫ ጉዳት ደርሶበታል። ከጋዜጠኛ ተመስገን ጋር ልዩነት ያለን መሆኑ የእሱን ድብደባ ህገወጥነት ላለመናገር የሚከለክለን አይሆንም። እረ እየተስተዋለ የህወሓትን ዘመን ቶርችና እስር ሪከርድ ለመስበር ከሆነ የሚያዋጣ አይሆንም። ወደ ጨለማው አትመልሱን፣ ያሳፍራል ሲል መሳይ መኮንን መልእክቱን ቋጭቷል። የኢትዮጵያ ቤተኛ የሆኑት ሰው ኦባሳንጆ ማን ናቸው? የአገራቸው መሪ ከመሆናቸው በፊት የናይጄሪያ የጦር አዛዥም መከላከያ ሚር ነበሩ። ናይጄሪያን ለመከፋፈል ይዋጋ የነበረውን ቡድን አርበድብደው ያንበረከኩና በጀብዳቸውም የጀነራልነት ማዕረግ ደረጃ የተጎናጸፉ፣ በፍልስፍና ዶክትሬትነት የሰሩ ናቸው። አፍሪካዊ ስነልቦናቸው ጣራ እንደሆነ የሚነገርላቸው ኦባሳንጆ አፍሪካንና አፍሪካዊነትን አጥብቀው ይወዳሉ። ከዚህም በመነሳት የናይጄሪያ ሕዝብ ባባ አፍሪካ ይላቸዋል። ባባ የሚለው ቃል በአፍሪካ ኢትዮጵያን ጨምሮ በአብዛኞቹ ቋንቋዎች አገላለጽ አባት እንደማለት ነው። ይመቾት ባባ አፍሪካ፣ ሰላሙን ለሰላም ወዳዱ የሀገሬ ሕዝብ ያምጣልን እያልኩ ለሰዓቱ ያልናቸውን መረጃዎች በዚህ አበቃን። በሌሎች መረጃዎች እስክንገናኝ ሰናይ ቀን።